አይ ዳኒ፣ አይ ዳኒ፣ አመት ያስቃል እኮ አንተ የምተርተው ተረት። ሂድን አስተምረዋ። እየሰማችሁ ነው ቤተሰብ። አብርሃምን ሎሚ አወራወር አይችልም ድንጋይ አንስቶ ባልበረቀሳት ጽጌን ሲል ነበረ። በመጀመሪያ ጽጌሬዳ ማለት ለአብርሽ ፍቅረኛ አይደለችም፣ ምኑም እንዳልሆነች ተናግራለችም፣ ምኑም ደግሞ አይደለችም። ሲቀጥል ደግሞ አንተ ነህ ሎሚ አወራወር የማትችለው። ስለዚህ ሂድና እሱ ያስተምርህ። ምክንያቱም ትንሽ እሱ ልምዶ አለው። ከአሁን በፊትም ፍቅረኛ አለው፣ አሁንም ፍቅረኛ አለው። ስለዚህ አንተ ለማን ሎሚ መወርወር እንዳለብህ እሱ ያስተምርህ። ሲጀመር ጽጌና አብርሽ አብሮ እንዳልሆኑ እንኳን አንተ አይደለም እኛ እናውቃለን። እሺ አንተ ድንዝዝ። ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በእኔ ሁሉ መልካም እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩ እንግዲህ እንደተለመደው ዛሬ ሀሳብ አስተያየታችንን እንሰጣለን። ሁላችንም ትናንትና በተሰራው ቪዲዮ ላይ እንግዲህ ለአብርሽ ለዳኒና ለሩታ ነው ይሄ መልእክት ወይም ደግሞ አስተያየት የምንሰጠው ለእነሱ ይሆናል ማለት ነው። እንግዲህ ትናንትና በተሰራው ቪዲዮ ላይ አብርሽ ዳኒ ማለት ይቅርታ፣ ዳኒና ሩታ አንድ ላይ በሚያከብሩበት ሰዓት ብዙ ሰዎች ሩታን የተሳደበ ለትዳርሽ ክብር ይኑርሽ ምናምን ምናምን ሲሉ ነበረ። ዳኒንም ደግሞ ለምንድነው የሰው ትዳር የምትበጠብጠው እያሉ ብዙ ሰው ሲሳደብ አይቻለሁ። በቪዲዮም ተሰርቶባቸዋልም comment ም ደግሞ ብዙ ሰው ሲሳደብ አይቻለሁ። እና በዚህ በቪዲዮ ላይ ማንም ሰው ጥፋተኛ አይደለም ብዬ ነው የማስበው። ማለት አብርሽም ዳኒም ጥፋተኛ አይደለም፣ ሩታም ጥፋተኛ አይደለችም። በዛ ቪዲዮ ላይ እንዳያችሁት ከሆነ እንግዲህ ዳኒና እንትና ማነው ስሟ ሜሮን ምንም አይነት የፍቅር ግንኙነት እንደሌላቸው ያስታውቃል። ሁለተኛ ደግሞ ሩታ ደግሞ ለሱ ምንም አይነት ፊት አልሰጠችውም። አይታችኋት ሆነ ማለት ነው። ተሱ ጋር ምንም አይነት ንክኪም ሆነ በፍቅር የተገናኘ ነገር የለም። ግን ብዙ ሰው ለትዳርሽ ክብር ይኑርሽ ሲሉ አልገባኝም ማለት ነው። እና ሩታ ምንም ጥፋት አላጠፋችም። በዚህ መሀል ዳኒ ነበር ጠጋ ጠጋ ሲል የነበረው ደግሞ እሱ ትኩረትን ለመሳብ ወይንም ደግሞ ብዙ ሰው አፍ ለመግባት ነው እንጂ ይህንን ትኩረት ሲያደርግ የነበረው ትክክለኛ ከልቡ ፈልጎ አይመስለኝም። ምክንያቱም እንዴት ነው የአብርሽን ሚስት እሱ የሚወስዱ ደግሞ ሩታስ ደግሞ እንዴት ነው እሺ ብላ ተቀብላ ወደ ዳኒ የምትሄድ ብላችሁ ታስባላችሁ? ግን ይህ ነገር ለቪዲዮ ነው አስበውበት በስነ ስርዓት ነው። ሆኖም ግን በዚህ ቪዲዮ ላይ ሩታ እንዳልተስማማች እና ደግሞ እራሷን ክብሯን ጠብቃ አልፍ ብላ እንደተቀመጠች አይታችኋል። በምንም አይነት መንገድ ያኔ ሊቀርባት ሲፈልግ እሷ እየሸሸች ነበረ። ሙሉ ቪዲዮን አይታችሁ ተሆነ ማለት ነው። ገና ለገና ሰው ፎቶ ተነስቷል፣ አንድ ላይ ቪዲዮ ሰርቷል እና ሌላ ነገር ውስጥ ናቸው ብሎ ማሰብ ጥሩ አይደለም። የዳኒንም ደግሞ ሚስት እያሰባችሁ ምን አስባችሁ ነው ግን? የዳኒ ሚስት እኮ አለች፣ ይህች ሜሪ ተብዬዋ እሷ እያለ እንዴት ነው ቆይ ተሩታ ጋር የምንጠረጥራቸው? ኧረ ተው ነውር ነው። ተው ግን እኔንም ኃጢአት አጨምሩኝ። እኔ እኮ ግራ ገባኝ። የትኛውን ልመን ማመንን ስተውት እስኪ የትኛውን ልማ ማለት የዳኒ እናት ናቸው ብዬ የማስባቸው ሰው ሚስት ሆኑ፣ ሚስት ናቸው ብዬ የማስባቸው ሰው ደግሞ ዘመዳቸውን እያቀራረቡ ነው። እና ወደ ማንኛው እንሆን? ስለዚህ ዳኒሻ አርፈ ጥግህን ይዘህ ተቀመጥ። ሩታ ደግሞ ምንም ያጠፋችው ነገር የለም። ሙሉ ቪዲዮን አይታችሁ ተሆነ ሩታ ከዳኒ ጋር የሚያገናኝ ነገር ምንም አላደረገችም። እሱ ነበር ቄጥ ቄጧ ሲል የነበረው እንጂ ሩታ ምንም ነገር አላደረገችም። ሲቀጥል ደግሞ አብርሽ እንግዲህ ለእሷ ክብር ቢኖረውና መቼም አለ ምክንያት አይመስለኝም እሱ እዛ የቀረው ወይንም ደግሞ ካሜራማናቸው ይመስለኛል። ካሜራማናቸው ራሱ ማለት አብርሽ ይመስለኛል ትኩረት ለመሳብ እይታ እንዲኖረው view እንዲጨምርላቸው ይመስለኛል። እና ሩታንና ዳኒን አዋርደው ራሳቸው እንትን ለማለት የሞከሩት ብዬ ነው የማስበው። እንግዲህ እስኪ አብርሽ አዲስ አበባ ታልመጣ ቡታጀራ ተሆነ ከቤተሰቦቹ ጋር አብሮ ቪዲዮ እንደሚሰራ ተስፋ አድርጋለሁ። ግን እንዴት ቆርጦለት ነው? እንዴት ማለት እንዴት ተስፋ ቆርጦ ነው? ቆይ በሩታ ላይ ጨክኖ እሷን በዓልን ብቻዋን እንድትውል አድርጎ እሱ ከቤተሰብ ጋር እዛ በዓልን የሚያሳልፈው። ሩታስ ደግሞ ለምንድን ነው ማለት አብሯት በዓል የሚያከብር ሰው ከሌለ ከቤተሰቦቿ ጋር ሄዳ ያላከበረችው? ይህንን ጥያቄ ውስጥ አልዶላችሁትም? ይህ ነገር ድራማ የተቀነባበረ ሴራ አይመስላችሁም? ካሜራማኖቻቸው እነሱ ናቸው የሚመስሉኝ እንጂ መቼም ግን አብርሽ አብሯት እያለ ሚስቱን አሳልፎ ለዳኒ የሚሰጥ አይመስለኝም በጭራሽ ማለት ነው። እና ሩታ ደግሞ የምታደርጊው ነገር ትክክል ባይሆንም ለተመልካች ክብር ይኖርሽ ማለት የሰራሽው ነገር የለም በዚህ መሀል።
ማለት ለዳኒ ምንም አይነት ልዩ ስሜት እንዳለሽ አያስታውቅም። እየሸሸሹ ነበር፣ እንደ ወንድምሽ ነበር የምታየው። እሱ ግን ሜሪን ፈትቼ አንቺን አገባሻለሁ የሚል አስተያየት ይመስለኛል ያለው። ግን ሜሪ ትገልሃለች፣ ዳኒ ትገልሃለች። እንግዲህ ሜሪ ደግሞ ዳኒን ስቆነጠው በአደባባይ ቢሆን ደስ ይለኛል። ጉያው ስር እየገባ ልምስግ እያደረገ ሁለተኛ ሩታ ፊት ትጠጋለህ፣ ሁለተኛ ዘመዴ ጋር ትሄዳለህ እያለ እየቆነጠጠ በታች ቆጠቆጠው ደስ ይለኛል። እውነት የዳኒን ብስጭት ማየት ናፈቀኝ። በቃ ሁሌ እሱን ጨጓራችን እንደላጠ ሊኖር ነው እንዲህ። ኧረ አንድ በሉልን እና አብርሽ ቶሎ ና እናገላግለን፣ አደራህን አደራህን ገላግለን ብዬ ነው እኔ አብርሽን የማዘው የምር። እስኪ እንግዲህ አብርሽ ዞሮ ቡታጀራ ተሆነ ያለው መቼም ከቤተሰቦቹ ጋር ቪዲዮ እንደሚሰራ ተስፋ እናደርጋለን። ካልሆነም ያለው ደግሞ ሩታን እንዴት ጥሏት ማለት እዚህ ከሆነ ያለው ደግሞ ሩታን አሳልፎ ለዳኒ አይሰጥም። ዞሮ የሆነ ነገር አለ በመሀላቸው ያራራቃቸው ነገር አለ እንጂ የሆነ ምክንያት ቢኖራቸው የሆነ ምክንያት አለ ዞሮ እነሱን ያራራቃቸው አይኔ አብሮ ቪዲዮ እንዳይሰሩ ያደረጋቸው ነገር ወይንም አብርሽ መቼም ሩታን እዚህ ትቶ አዲስ አበባ ብቻዋን ትቶ ቤተሰብ ጋር ሄዶ በዓልን ማክበር ትክክል መስሎ አልታየኝም። ደግሞ አልጠበቅኩም ሲጀምር ማለት ነው። እና በቃ እንደተለመደ ይመጣል፣ ይቅርታ ብሎ ይገባል፣ እንደገና አብሮ ቪዲዮ ይሰሩልናል የሚል ጥርጣሬ እማኝ ነገር ነበር ያለኝ። ግን እንዳልጠበቅ ነው የሆነ ሁሉም ነገር። እንግዲህ ነገ አብርሽ በአዲስ ቪዲዮ እንደሚመጣ ተስፋ እናደርጋለን። ለማንኛውም ይሄ ልላችሁ ነው የመጣሁት። እስከ መጨረሻ ድረስ ያደመጣችሁኝ ከልብ ያመሰግናለሁ። ሰላማችሁ ይብዛልኝ። መልካም ቀን።